HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል በተወዳጁ ብስራት ኤፍኤም 101.1። እንግዲህ ቅዳሜን ከእናንተ ጋር ልናሳልፍ ነው ለ30 ያህል ደቂቃዎች በዩቲዩብ እንዲሁ በሬዲዮ እንድትከታተሉን በአክብሮት እንጋብዛለን። እንደ ሁልጊዜውም ቅዳሜን እንግዲህ በወሳኝ ጨዋታዎች ቆይታ እናደርጋለን። ብራይተንና ሊቨርፑል ቀደም ብሎ ዛሬ ይጫወታሉ። የዩናይትድ እና ቶትናም ጨዋታ ደግሞ የሳምንቱ ትልቅ ጨዋታ ነው። በነገራችን ላይ ነገ ቼልሲ ከኒውካስል ይጫወታል። እንዲሁ አርሰናል እና ሌስተር የሚያደርጉት ደግሞ ጨዋታ የሚጠበቅ ነው የሚሆነው። ሲቲ፣ መሪው ሲቲ ሰኞ ነው በነገራችን ላይ ጨዋታ ያለው። ስለዚህ ሰኞ ላይ ብዙም ትኩረት አናደርግም። እነዚህ አራቱ ጨዋታዎች ግን የትኩረት ማዕከላችን ናቸው። እነሱን እናነሳለን፣ እንጥላለን። ማን የተሻለ የማሸነፍ እድል አለው፣ በምን ምክንያት የምንዳስሰው ነው የሚሆነው። በብራይተን እና የሊቨርፑል ጨዋታ ነው አስቀድመን የምንጀምረው። እንደ ሁልጊዜም ከባልደረባዬ ሁሴን ጋር ነው ቆይታ የማደርገው። ሁሴን እንዴት ነህ ብያለሁ።
ሰላም ነኝ ታዲያስ፣ እንዴት ነህ?
አለሁ ይመስገን። እንግዲህ ያው ሊጉ ብቅ ጥልቅ እያለ ከቻምፒየንስ ሊግ ከዩሮፓ ሊግ መልስ መጥቷል። ሰሞኑን ያው የዓለም መነጋገሪያ የሆነው የቼልሲ ጉዳይ ነው። ምን ያህል ነገሮች እንደሚለዋወጡ አይተናል። መለዋወጥ ብቻ ሳይሆን ደግሞ በየቀኑ አዳዲስ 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 ነገሮች የቼልሲ even ታሪክ ከወጣ በኋላ የዚህ የዩክሬኑ እና የራሻው ጣጣ አዳዲስ ነገሮችን ይዞ መጥቷል። እሱ ነበር እንግዲህ ቀልብ የገዛው። ያም ሆኖ እንግዲህ የቱኸል ቡድን ውጤታማነቱ ላይ እስካሁን እንግዲህ ልዩነት አልተፈጠረበትም። ሶስተኛነቱን አጥብቆ የሚጓዝ ነው የሚመስለው። እንዳልኩት ከኒውካስል ደግሞ ወሳኝ ጨዋታ ነገ ያደርጋል በስታምፎርድ ብሪጅ። ይሄ የምናነሳው ጨዋታ ነው የሚሆነው። እንደ ጨዋታዎች ቅደም ተከተል እንሂድና ብራይተን እና ሊቨርፑልን እናንሳ። አንፊልድ ላይ ታስታውስ ከሆነ ሊቨርፑል አቻ ነው ይህንን ጨዋታ ያወጣው። እንደውም ሊሸነፍ ጫፍ ደርሶ እንደነበር እናስታውሳለን። አስታውሳለሁ ይህን ጨዋታ።
አሁን ግን ብራይተን ያኔ mood ላይ ነበረ።
Mood ላይ አሁን ግን ያ ብራይተን የለም። ማግባትም መከላከልም ቸግሮታል። ጎል አያገባም፣ ብዙም ነው የሚገባበትና ያው ቁልቁለቱን ተያይዞታል የፖተር ቡድን። ይህንን ጨዋታ እናንሳ። በአንጻሩ ሊቨርፑል ደግሞ ያው በጣም ጥሩ mood ላይ እንዳለ በሁሉም ረገድ በሁሉም የውድድር መድረክ እያየን ነው። አንድ ዋንጫ ካዝና ውስጥ already አስገብተዋል፣ ሶስት ይጠብቀኛል እያለ ነው ሊቨርፑል ደግሞ። ይህንን እንዲህ እስቲ አስቀድመን።
አዎ ዴቭ፣ ይሄ ጨዋታ እንግዲህ ያው ብራይተን ላይ በመሆኑ ብቻ ትንሽ ትኩረት ትሰጠዋለህ። እንዳልከው ብራይተን እንግዲህ 13ኛ ደረጃ በ33 ነጥብ፣ ሊቨርፑል ሁለተኛ በ63 ነጥብ ላይ ነው ያለው እና ጨዋታው የሚደረገው በብራይተን ኤሜክስ ስቴዲየም ውስጥ ነው። የምሳ ሰዓት ጨዋታ ነው። እንግዲህ ሁለቱ ቡድኖች ደግሞ ከዚህ በፊት የመጨረሻ ጨዋታቸውን ስትመለከት ብራይተን በኒውካስል 2-1 ተሸነፈ። ሊቨርፑል ደግሞ የመልስ ጨዋታ የቻምፒየንስ ሊግ በአንፊልድ ላይ 1-0 ተሸነፈ። እንግዲህ ሁለቱም ከሽንፈት ማግስት ነው የሚገናኙት ማለት ነው። ያው የውድድሩ አይነት ይለዋወጥ እንጂ ይሄም እንግዲህ አንፊልድ ላይ ሲሸነፍ ይህ የ2022 ዓመት ከገባ ጀምሮ የመጀመሪያው ነው አንፊልድ ላይ እንግዲህ ሊቨርፑል ሲሸነፍ እና ብቸኛው ቡድን አሸናፊ ኢንተር ሆኗል ለጊዜው። እንግዲህ እኔ ግን ሊቨርፑል ቢሸነፍም ያው የመጀመሪያው ጨዋታ 2-0 ስላሸነፈ ወደ ሩብ ፍጻሜ በኩል ችሏል። እንግዲህ ብራይተን ዘንድሮ አጀማመሩ በጣም አመርቂ ነበር፣ ቅድም እንዳስታወስከው። እንደውም እንዳጀማመሩ እንደ ሌስተር እና ዌስትሃም የፈጠሩትን ነገር አምና ዘንድሮ ደግሞ እሱ ሊተካ ነው። ምክንያቱም ሌስተር መንገዳገድ ጀምሮ ስለነበረ ብራይተን ሊተካው ነው ሌስተርን የሚል እምነት አሳድሮ ነበር። ግን ቀስ በቀስ ቀስ በቀስ ግን ያው ውጤቱ እየራቀው ነው አሁን ከወገብ በታች ለመቀመጥ ችሏል ዴቭ። እና በፕሪሚየር ሊጉ ብንመለከት እንኳን አራቱን የመጨረሻ ጨዋታቸውን ተሸንፈዋል። አራቱን። ከዚያ ውስጥ ሁለቱን በሜዳ ሲሆን ሁለቱን ደግሞ ከሜዳ ውጪ ነው እንግዲህ። ከዚያ ሌላ በሜዳው ላይ ስድስት የመጨረሻ ጨዋታዎች ውስጥ ድል ያደረገው አንድ ጨዋታ ብቻ ነው። Home ላይ እንኳን አንድ ጨዋታ ብቻ ነው። ሶስቱን ሲሸነፍ ሁለቱን አቻ ወጥቷል። በ season ኡ ደግሞ home ላይ 13 match አድርጎ ሶስት win ብቻ ነው ያደረገው። ከ13ቱ ሶስቱ ነው ሜዳው ላይ ያሸነፈው።
ሪከርዱ በጣም ደካማ ነው።
ሜዳ ላይ መጠቀም ብቃቱ በጣም ደካማ መሆኑን ያሳያል። Away ላይ እንደውም 19 ነጥብ ሲይዝ home ላይ 14 ነጥብ ነው የያዘው። በድምሩ ያው 33 ነጥብ አለው ማለት ነው። እና የመጨረሻዎቹ 10 ጨዋታዎች ደግሞ አንድ ጨዋታ ብቻ ነው ያሸነፈው አሁን last 10 match ውስጥ በፕሪሚየር ሊጉ። ስለዚህ በቃ ምን ያህል ደካማ መሆኑን ነው የሚያሳየው አሁን ወቅታዊ ብቃቱ። ወደ ሊቨርፑል ስናመራ ያው ቡድኑ በጥሩ mood ላይ ይገኝ ነበር። ውጤታማ ጉዞ እያደረገ ነበር። በአራቱም ውድድር ላይ ያው ካራባኦ ካፕን በእጁ አስገባ። ቻምፒየንስ ሊግ ሩብ ፍጻሜ ገብቷል። ግን ለቻምፒየንስ ሊግ ሩብ ፍጻሜ ሲገባ በጀርባው ከድሉ ጀርባ ግን መሸነፉ፣ በኢንተር ሚላን መሸነፉ ያልተጠበቀ ነበር። እንግዲህ 12 ጨዋታዎችን በጠቅላላ ውድድር ላይ በተከታታይ ድል አድርጎ ሲጓዝ በኢንተር ሚላን እንግዲህ ቆሟል። የአመቱም የመጀመሪያው ሽንፈት ተደርጎ ተመዝግቧል። ወደ ፕሪሚየር ሊግ እንግዲህ ከመጣን ደግሞ ዌስትሃምን አሸንፏል። የመጨረሻ ጨዋታ 1-0። እንግዲህ በ PL ኡ ላይ ድል በድል ለመሆኑ ድል በድል እየሆነ መሆኑን እየተንቀሳቀሰ መሆኑን እያየን ነው። እንግዲህ ሊቨርፑል ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት 6 ነው፣ ግን ቀሪ አንድ ጨዋታ አለው። ይሄም ጨዋታ ከአርሰናል ጋር እንግዲህ የፊታችን ረቡዕ ይደረጋል። ይሄ ከባድ ጨዋታ ነው። ምክንያቱም አርሰናል የቀድሞ አርሰናል አይደለም። እንግዲህ ያው Big Four ውስጥ ጠጋ ያለ ነው። ስለዚህ በቀላሉ እጅ ይሰጣል ማለት በጣም ከባድ ነው። በዚህ ላይ ደግሞ የሊቨርፑል ማለት ሁለቱም ጨዋታዎች የሚያደርገው away match ላይ መሆኑ፣ ከብራይተን ጋር ውጪ ነው ዛሬ፣ ሮብም ውጪ ነው፣ ኤምሬት ላይ ነው። ስለዚህ አሁን የሊቨርፑል ደጋፊዎች ይሄ ሁለቱ ጨዋታ አስጨናቂ እንደሚሆንላቸው እርግጠኛ ነኝ። ምክንያቱም away match ከሆኑ ሁለቱ ምንም እርግጠኛ መሆን አችልም። Away match ላይ በፕሪሚየር ሊግ ላይ እርግጠኛ መሆን አችልም። ስለዚህ አሁን 100% ድል ደግሞ ማድረግ አለበት ሊቨርፑል። ምክንያቱም ማንቸስተር ሲቲ በ12 ጨዋታ አንድ የሚሸነፍ ቡድን ነው ብለናል ከዚህ በፊት አስታውስ እንደሆነ። ስለዚህ አሁን ከዚህ በኋላ አንድ ጨዋታ ለመሸነፍ ማለት ራሱ ሊቨርፑል ነው እንግዲህ ሊያሸንፉ የሚችለው ማለት ነው ዴቭ። እና ስለዚህ ሊቨርፑል ግን 100% ጉዞ ማድረግ አለበት። ይሄ ከባድ ነው እንግዲህ። ስለዚህ አሁን ሊቨርፑል በእርግጥ አጥቂው ክፍሉ በጣም ጥሩ ነው። 71 ጎል በማግባት እየመራ ነው። ቀጥሎ ማንቸስተር ሲቲ በ68 ይከተለዋል። በ3 ጎል ልዩነት ነው ያለው። ከቼልሲ ጋር ግን የ56 ምስል ቼልሲ 56 ሲሆን የ15 ጎል ልዩነት አለ ዴቭ። እና ምን ያህል ጥሩ ጎል አግቢዎች እንደሆኑ ነው የሚያሳዩ። ደግሞ የሚመሩትም እነሱ ናቸው። ሳላ 19 አለው፣ ማኔ 12 አለው፣ ጆታ 12 አለው። ከ1 እስከ 3 እነሱ እየመሩ ነው። አዲሱ ልጅም ደግሞ የዲያዝ የሚሉትም ገና ሲገባ በቃ አስጨናቂ መሆኑ በደንብ እያየን ነው። የማይደክም፣ በጣም ለ pressing የሚመች ቀልቃላ የሆነ ተጫዋች ነው እና አቅም ያለው ልጅ ነው። እና በአጭር ጊዜ ውስጥ እንደዚህ መዋሃዱ እንዲሁ ወደፊቱ የሊቨርፑልን ህይወቱን ትልቅ ተስፋ እንድጥልበት ያደርጋል እንቅስቃሴውን ለተመለከተ። እና ሊቨርፑል ደግሞ በጎል ብቻ አይደለም፣ በማግባት ብቻ ሳይሆን best assist ም ላይም እነሱ ናቸው የሚመሩት። አርኖልድ 11 አለው፣ ሳላህ 10 አለው፣ ሮበርትሰን 9 አለው። Of course ፖል ፖግባ 9 አለው። ግን እነሱ ናቸው best ሶስት ውስጥ ያሉት ያው ፖል ፖግባን ጨምረ። እና ስለዚህ ጥሩ mood ላይ ነው በ PL ኡ ላይ ያለው። በተጫዋቾች ጉዳት በተመለከተ ምናልባት ቲያጎ አልካንታራ ነው እንግዲህ ረቡዕና ሐሙስ ዕለት ልምምድ አልሰራም። ስለዚህ ዛሬ fit ይሆናል ማለት ይከብዳል፣ አይኖርም እየተባለ ነው። ፌርሚኖም በቻምፒየንስ ሊግ fit ስላልነበረ አልነበረም። ዛሬ ግን ክሎፕ ከተጠቀሙበት ሊገባ ይችላል፣ መግባት ይችላል። እና ይሄን ነው የምልህ። እና ወደ ግምቴ ልሂድ ካልከኝ ልሂድልህ።
Yeah፣ ግምትን አስቀምጥ። Yeah፣ የኔ ወደ ሊቨርፑል ያደላል፣ ቢጫ ቀይ ምናምን የለውም።
አይ፣ የኔ ቢጫና ቀይ የለውም። ሊቨርፑል በዛም በዚህ ብሎ ያሸንፋል የሚል እምነት አለ።
Yeah፣ የኔ ግምትም ወደዛው ነው። ሌላው ትልቁ የሚጠበቀው የዛሬው ጨዋታ የዚህ የዩናይትድ እና ቶተናም ጨዋታ ነው። ሁለቱም ቡድኖች የዘንድሮ ጉዟቸው ትንሽ አስቸጋሪ ነው የሚመስለው። ቶተናምም አለ ሲባል የለም። በእርግጥ መሻሻሎች ቶተናም ቤት እንዳሉ ይነገራል፣ ይታያልም በተወሰነ መልኩ። ጥሩ ሆነ ስትለው ደግሞ ባልተጠበቀ መልኩ ሲወርድ ታያለህ። በትልቅ ጨዋታዎች ጥሩ ውጤት አስመዝግቦ ወደ ታች ዘጭ ሲል አይተነዋል። ዩናይትድም የመልበሻ ቤት ውዝግቦ፣ የተጫዋቾች ስሜት ማጣት፣ የተጫዋቾች ego አሁንም በቃ እያመሰው እንዳለ ነው የሚነገረው። በእርግጥ የተጎዱ ተጫዋቾች እንዲሁ በኮቪድም የተጠቁ ተጫዋቾች ይመለሳሉ የሚል ነገር አለና በእርግጥም ይሄ ነው እንግዲህ የሳምንቱ ትልቅ ጨዋታ ብለን ልንጠቅስ የምንችል የሚመስለኝ።
አዎ፣ ትልቅ የሚሆንበት ምክንያት በ2 ነጥብ ልዩነት የተቀመጡት 47 እና 45 ነጥብ ነው ያላቸው። ማንቸስተር 47 አለው፣ ቶተንሃም 45 አለው። ግን ቶተንሃም ደግሞ ቀሪ ጨዋታ አለው እና የሳምንቱ ትልቅ ጨዋታ ነው ቢባል እውነት ነው። በሁለቱም መካከል ያለው ነጥብ ትንሽ ስለሆነ፣ ግን ቶተንሃም ሁለት ተስተካካይ ጨዋታ አለው። ስለዚህ ለማንቸስተር ዩናይትድ ይሄ ጫን ይላል ማለት ነው። ጫና ያለው በማንቸስተር ዩናይትድ ላይ ነው፣ ሁለት ቀሪ ጨዋታ ስላለው ቶተንሃም። ስለዚህ ከዚህ መነሻ ማንቸስተር ዩናይትድ ወሳኝ ጨዋታ ይሆንለታል። በዚህ ላይ ደግሞ ከ top four ደረጃ ከአርሰናል በመቀማቱ ከፊት ለፊቱ ያሉት ሁኔታዎች ሁሉ እንግዲህ ወሳኝነት እንዳላቸው ነው የሚያሳየው ጨዋታው። ምክንያቱም አሁን አርሰናል አራተኛ ደረጃዎቱን ቀምቶታል። ዘንድሮ ደግሞ ማንቸስተር ዩናይትድ top four ውስጥ ካልገባ በቃ እኔ ቀውስ ነው የሚፈጠረው ነው የምለው በማንቸስተር ዩናይትድ ይመስለኛል።
ያሰኛል።
አዎ፣ ምክንያቱም ከፍተኛ በጀት ወጥተዋል፣ ትላላቅ ተጫዋቾች መጥተዋል። ለዋንጫ ነበር እንጂ የታሰበው ለ big four አልነበረም። እና ለዋንጫ የታሰበ ቡድን ከ big four ሲወጣ ደግሞ፣ ከ top four ሲወጣ ደግሞ ምን ያህል አስቸጋሪ ጊዜ ውስጥ መኖሩን ነው የሚያመለክተው። እንግዲህ ማንቸስተር ዩናይትድ በ PL ኡ የመጨረሻ ጨዋታ በማንቸስተር ሲቲ 4-1 ከተሸነፈ በኋላ ይሄን የመጀመሪያው ጨዋታ እንግዲህ ያለበት የሞራል ደረጃ ደግሞ ምን ያህል እንደሆነ ይገልጻል። 4-1 ተሸንፎ አሁን ይህን ጨዋታ እንዴት እንደሚጠብቁ ሞራሉ አስበው። በአንጻሩም ቶተንሃም በኤቨርተን ላይ ባልታሰበ ሁኔታ አምስት የጎል ናዳ አውርዶ ነው የመጣው እና ማን ዩናይትድ ውስጥ ደግሞ ከፍተኛ አለመረጋጋት መኖሩን ሪፖርቶች ይገልጻሉ። አንተ ቅድም እንደገለጽከው በተለይ በመልበሻ ቤት ውስጥ ጤናማ ህይወት የለም። ራንግኒክም ከአቅማቸው በላይ የሆነ ይመስላል። ምልህ እንትን ላይ የወጡ ፕሬስ ላይ የወጡ መረጋጋት እንዳለ ምላሳቸው ይናገር እንጂ በውስጥ ግን የሚነገሩት ነገሮች ሁሉ በቃ ጥሩ አይደሉም። እና በእርግጥ የሲቲ ሽንፈት ከእሳቸው ከተቀመጡ በኋላ የመጀመሪያ away ሽንፈት ነው። ግን ከዚያ በፊትም ክለብ ውስጥ የሚምልህ የሚወሰማው የሚነገረው ነገሮች ሁሉ ጥሩ ነገሮች አይደሉም። የቅድም እንዳልከው የክርስቲያኖ ሮናልዶ ጉዳይ አለ፣ የማጉዌር፣ የፖል ፖግባ፣ even የራሽፎርድ እና ሊንጋርድ እንኳን ምልህ energy ይሰጣሉ ተብሎ የመጨረሻ 30 ደቂቃ ገብተው እንኳን energy ሊሰጡ ምልህ ምን ያህል ፍላጎታቸው ምን ያህል እንደሞተ ይታያል። ያላቸው የ team ኡ ፍቅር ምን ያህል እንደወረደ በደንብ ታይቷል። እና እነዚህ ነገሮች ሁሉ ለዛሬው ለማንቸስተር ዩናይትድ ሳይሆን ለወደፊቱ ማንቸስተር ዩናይትድም አሳሳቢ ነው ዴቭ፣ ለአሁኑ ለዘንድሮ ብቻ አይደለም፣ ለቀጣይ ዓመት። ምክንያቱም እነዚህ ሁሉ ተጫዋቾችን መለወጥ አትችልም። የምትለውጠው አንድ ወይ ሁለት ሶስት ተጫዋች ነው ልትለውጥ የምትችለው እንጂ አብዛኛው መለወጥ አትችልም ነው። ሮይ ኪን እንደውም ያለፈው ጊዜ ታስታውሳለህ፣ ስድስት ተጫዋቾች የማንቸስተር ዩናይትድ ማሊያ መልበስ የለባቸውም ሲል ነበር፣ መጫወት የለባቸውም ሲል ነበር። እንግዲህ ስድስት ተጫዋች በአንድ season ማስወጣት ከ line up ውስጥ አስቦ አይቻልም።
Coach ም ቀይረህ በዚህ ላይ አስበው፣ coach ም ገና ክረምት ላይ ትቀይራለህ።
Coach ም ደግሞ ገና ትለውጣለህ እና ይሄ ቡድን ለመረጋጋት በጣም የሚከብደው ነው የሚመስለኝ ዴቭ፣ በጣም ከባድ ነው። ለወደፊቱም አደጋ ነው አይደለም ለአሁኑ። እና ማንቸስተር ዩናይትድ እንግዲህ በተመለከተ በመጨረሻው ስድስት ጨዋታዎች የተሸነፈው አንድ ጊዜ ብቻ ነው። ይሄ ጥሩ ሞራል ነው። ግን ኦልድትራፎርድም እየተጫወተም አጠቃቀሙ ግን ምንድን ነው ስኬቱ አሳማኝ አይደለም። ደጋፊዎች እምነት የላቸውም በቡድኑ። እና ዛሬ ደግሞ በቶተንሃም ከተሸነፈ ዴቭ፣ አሁን midweek ላይ ደግሞ ከአትሌቲኮ ማድሪድ ጋር አለው የመልስ ጨዋታ። ለዛ ጨዋታ ከፍተኛ ተጽዕኖ ይፈጥራል የዛሬን ውጤት ካጣ። ምክንያቱም ማንቸስተር ዩናይትድ ከ PL ኡ ወጥቷል፣ ከ cup ኦቹ ውድድር ወጥቷል። ቢያንስ ማስተዛዘኛው ቻምፒየንስ ሊግ ነው ዴቭ።
ልክ ነው። Top
እና ይህን ቻምፒየንስ away ላይ አቻ ስለወጣ ቢያንስ ተስፋ ነገር አለው። እና ግን ምን ያህል እርግጠኛ ነን ማንቸስተር ዩናይትድ አሁን አትሌቲኮን 100% እንደው እርግጠኛ ሆነ ሜዳው ላይ ያሸንፋል ለማለት በጣም ከባድ ነው ዴቭ። እና ያንን mood፣ ያንን የማሸነፍ mood ለማምጣት ዛሬ ቶተንሃም ማሸነፍ አለበት። ምክንያቱም ሌላው ችግር ቡድኑ በተሸነፈ ቁጥር የቀድሞ የማንቸስተር ተጫዋቾች በየሚዲያው ላይ በቃ የ team ኡን ዝርክርክነት ከየአቅጣጫው እንትን ሲሉ ነው የምትመለከት። አሁን ደግሞ
የበዙት ደግሞ እነሱ ነው። የሚገርመው ደግሞ በየሚዲያው የበዙት
ካፌ ቀማኝ ደግሞ የበዙት እነሱ ናቸው ታውቃለህ። እና ሁሉም ከየአቅጣጫው በቃ የ team ኡ ሞራል አይጠብቅም። የራሱን አስተያየት ነው እንጂ የሚሰጠው በ team ኡ ላይ የሚፈጠረውን ተጽዕኖ እውነት team ኡን የሚወዱ ከሆነ ምልም ባይቀባበሉት ጥሩ ነው። እንደኔ እውነት የማንቸስተር ዩናይትድ ደጋፊ ከሆኑ ቢያንስ ገብተዋል።
አባብለው ነው እንጂ ከየአቅጣጫው የወጋኸው ይሄ ቡድን እንዴት አድርጎ ነው recover የሚያደርገው?
Yeah፣ በተለይ እኮ የራሽፎርድ እና የነ ሊንጋርድ group በሚገርም መልኩ ሪዮ ፈርዲናንድ ይተወን እስከ ማለት አስተያየት ሰጥተዋል። ሰሞኑን ሳነብ ነበር በነገር ላይ።
Yeah፣ እውነትህን ነው። ልክ ምክንያቱም ከአቅማቸው በላይ ነው። ሮይኪንም እንደዚህ ነው።
እስከ መሳደብ የባሰበት ነው።
እሱ ደግሞ የባሰበት እብድ ነው። እና ለተጫዋቾቹ ዴቭ፣ አንዳንዴ እኮ አስተያየት ሲሰጥ ሜዳ ውስጥ እግር ኳስ በ incident የሚፈጠር ነገር ስለሆነ ሜዳ ውስጥ ምን እንደሚያጋጥምህ አታውቀውም። አንተ ውጭ ሶፋ ላይ ቁጭ ብለህ መናገር ቀላል ነው እኮ። ጌሪ ኔቪል እኮ እንዴት አሁን አስተያየት ሲሰጥ ጎበዝ ነው፣ ግን coaching ላይ ተቀምጦ አየ ነው አይደለም። በቃ ሁለተኛ ልመለስም ያለው ምን ያህል እሳት ያውቃል።
ልክ ነው
ስለዚህ ግን አሁን ያንን እያሰቡ ገብተዋል። በተጫዋች ዘመናቸውም ያዩትን ነገር ስላዩ ቢያንስ ምልህ ደረጃውን team ኡ እንዲረጋጋ የተወሰነ ነገር ቢሰጡ ይሻለኝ መጣ። አሁን እኮ የማንቸስተር ዩናይትድ ደጋፊዎች በእንግሊዝ የሊቨርፑል ተጫዋቾች ሲናገሩ አይጥማቸው፣ የማንቸስተር ዩናይትድ ተጫዋቾች team ኡን እየቆጠቀጡ ነው። ስለዚህ አሁን እኮ በቃ ሚዲያ ላለመስማት እኮ ሊገደዱ ነው።
Yeah፣ በጣም አስቸጋሪ ነው። እውነት ነው።
በጣም አስቸጋሪ ጊዜ ውስጥ ነው ያለው ማንቸስተር ዩናይትድ። ተጋጣሚ ቶተንሃም እንግዲህ አንተም ጠቅሳል፣ ፍጹም ለግምት ያልተመቸ ቡድን ነው። ዛሬ ጥሩ ይሆናል ስትለው ይወርዳል፣ ተስፋ ሲቆረጥበት ደግሞ ያሸንፋል እና ልክ ይዋዥቃል እና ልክ እንደ ቡድኑ ደግሞ የአንቶኒዮ ኮንቴ ማስተያየት ይዋዥቃል። እንደምታየው ሲያሸንፍ ጥሩ ስብስብ አለኝ ይላል፣ ሲሸነፍ ደግሞ በተቃራኒው ኡኡ ነው የሚለው።
ወደ ቦርዱ ሁሉ ይጠቁማል።
አይበቃውም።
Yeah፣
የምርቃና ህይወት መሰለኝ የሚኖረው እሱ ሰውዬ። እኔ ግራ
መጥቶ ነበር እንደ ኢትዮጵያ አላውቅም። እንግዲህ ምርቃና ስትል እንግዲህ ሀገር ቤት ነው ያለው ብዬ ነው።
ሌላ ቦታ
በሌላ ካልመነቀነ ማለት ነው። Anyway እሺ።
Anyway እና ቶተንሃም እንግዲህ ኤቨርተን ላይ የተጎናጸፈው ድል አመርቂ ነው። ሃሪ ኬን እንግዲህ የአርሰናሉን ቲዬሪ ኦንሪ ጎል ቁጥር በልጧል። እንደምታውቀው 175 ነበር የኦንሪ በ PL ኡ ታሪክ፣ ሃሪ ኬን 176 አድርሶታል። እንግዲህ ያን ዕለት አምስት ጎል ከማግባታቸው በላይ ዴቭ clean sheet ደግሞ ይዘው ነው የወጡት፣ አልገባባቸውም ኤቨርተን ዕለት እና ይሄ ጠንካራ ጎል ነው። ስለዚህ ለቶተንሃም back to back ነው ድል ማድረግ የቻለው። እንግዲህ የመጨረሻዎቹ አራት ጨዋታዎች ሶስቱን ሲያሸንፍ አንዱን ነው የተሸነፈው። የቡድኑ መዋዠቅ ጥሩ ምሳሌ የሚሆነው በተለይ ከሜዳ ውጭ ዴቭ ሲጫወት away ላይ ነው የምልህ። የመጨረሻውን አምስት ጨዋታ ስትመለከት win lose win lose win ነው እና አሁን የሚቀጥለው lose ነው።
Lose ነው። አቤት ስቆጥር ስትወድ እኮ አንተ ራስህ የሆነ ራሱ አቆጣጠር ራሱ እሱን የሆነ እንዲገባ ይመስላል። እሺ።
አይ ገርሞኝ ነው ዴቭ።
አይ ነው አይ
Lose win lose win lose።
ባትለው ራሱ እኔ ቀጥሎ ምንድን ነው lose ነው win ልልህ ነበር። Anyway ግን
ፎርሙላው አዎ ፎርሙላው እንደ በዚህ ከሄድክ እንግዲህ lose ነው። Away ላይ ትንሽ መዋዠቅ ይታይበታል እና ኤቨርተንን ላይ አምስት ያገባና PL ኡ ላይ በሚድልስብሮ ደግሞ ይሸነፋል እና ምን አንዳንዴ እና ከ cup ወጥቷል እንደምታውቀው እና አንዳንዴ ግራ እና የዛሬ ጨዋታ ብቻ ማንቸስተር ዩናይትድ የቅድም እንዳልከው ክሪስቲያኖ ሮናልዶ እና ካቫኒ መመለስ ጥሩ ነገር ነው።
ራፋኤል ቫራንም ይመለሳል።
ራፋኤል ቫራንም ከኮቪድ ነፃ ሆኗል፣ ልምምድ ጀምሯል። ስለዚህ ዛሬ ሊጠቀሙበት ይችላሉ። እንግዲህ ሉክ ሾው፣ ስኮት ማክቶሚኔ ደግሞ የሉም፣ ህመም ላይ ናቸው። በቶተንሃም በኩል ጃፌት ቶንጋጋ እና ኦሊቪዬ ስኪፕ የሉም። ሪያን ሴሲኞም ጥርጣሬ ላይ እንደሆነ ነው እንግዲህ ሪፖርቶች የሚገልጹት። ቶተንሃም እንግዲህ በኮንቴ ስልጠና defense ኡ የተሻለ የተደራጀ መሆኑን ይታያል። በ counter attack የሚጫወት ቡድኑን ይታወቃል። ማንቸስተር ዩናይትድ ደግሞ counter attack አይመቸውም ታውቃለህ። በመልሶ ማጥቃት የሚጫወት ቡድን ካለ ሲቸገር ነው የምትመለከተው። እና እንግዲህ ወደ ውጤቱ ካልከኝ ጨዋታውን የሚመሩት by the way የአንተ አርቦች ናቸው። የአንተ የምትወዳቸው ሰውዬ ናቸው። ጆናታን ሞስ ናቸው። ትወዳቸዋለህ። ከዚህ በፊት
በጣም አሯሯጣቸው ራሱ ይመቸኛል።
እኔ ይገርመኛል ብቻ። ለማንኛውም እሳቸው ነው የሚመሩት፣ ግን የሚከብዳቸው ይመስለኛል። አሁን ምክንያቱም ይሄ ጨዋታ ሩጫ ይበዛበታል ይመስለኛል።
ልክ ነው፣ ልክ ነው።
Anyway እንደኔ ግምት ዴቭ አቻ የሚወጡ ይመስለኛል።
የእኔም ግምት አቻ ይደላል። ለምን ካልከኝ ቶተናም ትልቅ ጨዋታ ላይም ጥሩ ነው። እንደዚህ ማለት ከፍ ያለ team ላይ ሲወጣ አይተናል። በአንጻሩ ዩናይትድም ከፊቱ በጣም በርከት ያሉ ጠበቅ ጠበቅ ያሉ ጨዋታዎች ስላሉት እንደ መነሻ በተለይ ቻምፒየንስ ሊግ ላይ መቆየት ትልቁ ዓላማው ስለሆነ ከወዲሁ እንደ መነሻ እንደ springboard ይህን ጨዋታ ሊጠቀምበት ይችላል የሚል እምነት አለኝ እና እንዳልከው ጨዋታውም ኦልድ ትራፎርድ ላይ በመሆኑ ከባድ ቢሆንም አቻ ነው የምሰጠው። ቢጫና ቀይ የለውም። ልል ብችል ዩናይትድ እንላለው፣ ግን ዩናይትድ ወቅታዊ ብቃቱ ግን ይህንን እንድል የሚጋብዘኝ አይሆንም። ለዛ ነው አቻ በሚልም አልፎ።
አዎ፣ ግን ዴቭ በጣም አቻም ቢሆን ለማንቸስተር ዩናይትድ ጥሩ አይደለም። ምክንያቱም ለመሰለ አንደኛ አርሰናል ወደ በመሀላቸው የጨዋታ ቁጥር ይጨምራል፣ ውጤቱም እንዳለ ሆኖ ማለት ነው፣ ነጥቡ እንዳለ
በሚገባ በሚገባ በሚገባ።
እሱ ሌላው ጫና ነው። ለምልህ top four ትልቅ ጫና ነው። ሌላው ሁለተኛው ዴቭ ለቻምፒየንስ ሊግ ደግሞ የአትሌቲኮ ማድሪድ ጨዋታ ላይ ትልቅ ተጽዕኖ ይፈጥራል ዴቭ ይሄ።
ልክ ነው፣ ልክ ነው።
ምክንያቱም አሁን አቻ ከወጣ የቀድሞ የማንቸስተር ተጫዋቾች ሲቀጠቅጡት ነው የሚውሉ፣ team ኡን ይረብሹታል። አሰልጣኙም መረጋጋት አይኖርም። በተለይ ከተሸነፈ ያው ክሪስቲያኖ ሮናልዶ ምናምን መባሉ አይቀርም። ክሪስቲያኖ ሮናልዶም ሆነ ሌሎቹም ደግሞ ምልህ የሚሰጡትን feedback የግዴታ ማየት አለብን። ግን ነገሮች ሁሉ ለአትሌቲኮ ጨዋታ ትልቅ መጥፎ ነገር ነው ሊፈጥር የሚችለው። የግዴታ ማሸነፍ አለበት ማንቸስተር ዩናይትድ። ግን የማሸነፍ ደረጃው ግን አንተ እንዳልከው እኔም አላምንም፣ አቻ ሊወጣ ይችላል።
Yeah፣ እስቲ እንግዲህ የቸልሲን ጉዳይ ነው፣ ሰዓታችንንም እያየን ፈጠን ፈጥ ገና ሌላም ጨዋታ
አለን፣ አይዞን፣ አለን አለን። ምን ሌላ
ቸልሲ ከኒውካስል፣ አይ ነው ሁለት ጨዋታ። ቸልሲ ከኒውካስል። እንግዲህ ቸልሲ ከታገደ በኋላ ሮማን አብራሞቪች በክለቡ ያላቸውን እያንዳንዱን ነገር ማንቀሳቀስ እንደማይችሉ በይፋ ከተረጋገጠ በኋላ በሜዳው የሚያደርገው የመጀመሪያ ጨዋታ ነው። ምን ያህል ቀውስ ውስጥ እንዳለ ክለቡ እናያለን። ነገር ግን ሜዳ ላይ ደግሞ ይህንን የሚገልጽ ነገር አይደለም እየተከወነ ያለው አሁን ባለው ሁኔታ ስናይ። እንደውም በቃ ቸልሲ ሶስተኛነትን ያለ ችግር በቃ አረጋግጦ እየተጓዘ ያለ ነው የሚመስለው። ምክንያቱም እያንዳንዱ የነበሩትን ጨዋታዎች በሊጉም በምንም እያሳካ እየመጣ መሆኑን ሳይ ማለት ነው። በአንጻሩ ኒውካስልም እንዲሁ ቀና ብሏል። ደረጃውም ወደ ላይ ከፍ ብሏል። በሚቀጥለው ዓመት የሚፈጥረው አብዮት እንደተጠበቀ ሆኖ መቆየቱን አሁን እርግጠኛ ወደ ማድረጉ እየመጣ ያለ ቡድን ነው እና እስቲ ይህንን ጨዋታ እንይ።
አዎ ዴቭ፣ እንግዲህ ቼልሲ በሶስተኛ ደረጃ 56 ነጥብ ነው ያለው። ኒውካስል 14ኛ 31 ነጥብ ነው ያለው። እንግዲህ ከወገብ በታች ያሉት ቡድኖችን ስትመለከት አሁን በጥሩ mood ላይ የሚገኘው ኒውካስል በዚህ ጊዜ ከ10ሩ በታች ያቺ የፒዛዋ ነገር ካነሳው የኒውካስል ፒዛ ጥሩ ናት። አሁን በደንብ ስኬታማ ሆኗል እና በተለይ ከዚህ ከ January ዝውውር በኋላ ስኬታማ ጊዜ እያሳለፈ ነው። ያለፉት ስድስት ጨዋታ ዴቭ አምስቱን አሸንፏል። አንዱን ብቻ ነው አቻ የወጣው። ይሄንን እንግዲህ ከጥቂት ጊዜ በፊት የምናውቀው ኒውካስል ሌላ ትልቅ ተስፋ መኖሩን መለወጡን ነው የሚያሳየው ይሄ ስትመለከት። ቼልሲም ቢሆን ተመሳሳይ ላይ ነው። የመጨረሻውን ስድስት ጨዋታ ውስጥ የተሸነፈው አንድ ጨዋታ ብቻ ነው። አንድ አቻ ወጥቷል። አራቱን ድል አድርጓል። ደግሞ አራቱ የመጨረሻዎቹን አራቱን ድል አድርጓል። ቼልሲ ምናልባት ቼልሲ በጥሩ ግስጋሴ ነው ያለው በሜዳ ላይ። ኒውካስል እንግዲህ በመለወጡ ግን ይህን ጨዋታ ጥሩ ፉክክር ሊታይበት ይችላል የሚል እምነት አለ። ጥሩ ጨዋታ ሊሆን ይችላል። ለምንድን ነው ለተመልካች በተለይ ለሶስተኛ ወገን ጥሩ ጨዋታ ሊሆን ይችላል። ምክንያቱም ኒውካስልም ቀላል ግምት የድሮ ኒውካስል አይደለም፣ ቀላል ግምት የምትሰጠው አይደለም እና ቼልሲ በሜዳው ላይ እንግዲህ በሜዳው ላይ ስኬታማ ጊዜ ያሳለፈ እንጂ የክለቡ በሜዳ ላይ ስኬታማ ጊዜ ያሳለፈ እንጂ የክለቡ ሕልውና አደጋ ላይ መሆኑን ቅድም ጠቅሳል። የሮማን አብራሞቪች ጉዳይ ምልህ አስደንጋጭ ነው። የእሳቸው ጉዳይ ምልህ ምንም ምልህ fair አይደለም። ራሻ ስላጠፋች አብራሞቪች መቀጣት ወይ ንብረት መዝረፍ፣ ይሄ እኮ በቃ ምን እኔ መዝረፍ ነው የሚመስለኝ። እኔ ሰው ምልህ በመከራ በላቡ ያገኘውን እንትን መዝረፍ ነው ይሄ የሚታይ እና ስለዚህ የክለቡ መጨረሻ ደግሞ ምን ያህል ምን እንደሚሆን ለመተንበይ አስቸጋሪ ነው። አሁን በነገራችን ላይ ይሄ ክለብ ይቀጥላል ወይስ አይቀጥልም? ምንም እርግጠኛ መሆን በጣም ከባድ ነው። በጣም ከባድ ነው እና ለመተንበይ አስቸጋሪ ነው። ለማንኛውም ቼልሲ በሊቨርፑል ያው በ cup ኡ ቢያጣም በ FA Cup ላይ ሉተን ታውን በማሸነፍ ወደ ቀጣይ ዙር አልፏል። በቻምፒየንስ ሊግም ቢሆን ወደ ሩብ ፍጻሜ መግባታቸውን አረጋግጠዋል። ስለዚህ እንግዲህ ዘንድሮ ጎል ለጎል ሊያስቀምጥ የሚችለው ዴቭ ሁለት ዋንጫ ነው። እሱም ይሄ cup ኡና
FA Cup ኡና
ቻምፒየንስ ሊግ፣ ምክንያቱም PL ኡ እንኳን ከሁለቱ የማያልፍ መሆኑ ግልጽ ነው እና ቱሄል እንግዲህ የ away ጨዋታ ስኬት በሁለተኛ ደረጃ የተቀመጡ ናቸው። ብሪጅ ላይ ግን በደጋፊዎቻቸው ፊት አምስት ጊዜ ነጥብ ጥለዋል ዴቭ እና አምስት draw አንድ lose አድርገዋል።
ይሄ ደግሞ ትንሽ ጥርጣሬ ውስጥ ያስገባል። በተለይ ሜዳቸው ላይ ሲጫወቱ ጥርጣሬ ውስጥ እንድትገባ ያደርግሃል። ኒውካስል በመጨረሻ ጨዋታ ላይ ሳውዝሃምፕተንን ነው ያሸነፈው። ይሄ ደግሞ ላለመውረድ ይሟገት የነበረ ቡድን አሁን እኮ በዩሮፓ ኮንፈረንስ ሊጉ ላይ ለመሳተፍ እድል ይኖረዋል ከዚህ በኋላ። ለዛ ነው የሚጫወቱ የሚመስለው ከዚህ በኋላ እንደውም። እና ቡድኑ ይወርዳል ተብሎ ይጠበቅ ስለነበረ ዴቭ፣ አሁን ለእሱ ቦነስ ነው። ከዚህ በኋላ የሚያደርጋቸው ጨዋታዎች ቦነስ ነው። ነፃነት ያለው ቡድን ነው አሁን። ይሄ ደግሞ ምናልባት ለቼልሲ ጥሩ እንትን ላይሆን ይችላል። Of course የአራት away match ላይ 10 ነጥብ ሰብስቧል። ይሄም ራሱ ጥሩ ነው። ለማንኛውም ግን ወደ የምትለው ነገር ካሌለ ወደ ግምቴ ልሂድ። ወደ ግምቴ ቼልሲ 1-0 የሚያሸንፍ ይመስለኛል ዴቭ።
Yeah፣ በጠባብ ውጤት የኔም ግምት ቼልሲ ላይ ነው የሚያደላው። Even though ኒውካስል እንዳልከው ጥሩ ጥሩ ቢሆንም ቼልሲ momentum ኡን እንዳለ፣ አንዳንድ ጊዜ ምንድነው ይሄ ውስጣዊ ችግር ሲበዛ ለመነቃቃት ራሱን የቻለ የሚፈጥረው እድል አለ። እና በእርግጠኝነት ተጫዋቾቹ አካባቢ ያለው ስሜት የሚታወቅ ቢሆንም ግን ሜዳ ላይ በደንብ በቃ ራሳቸውን እየገለጹ እንዳለ ነው እያየን ያለ ነው። ሰውየው ልክ እንዳሉት መጓጓዣ ባስና መንቀሳቀሻ እስካለን ድረስ እስከ መጨረሻው እንፋለማለን እንዳሉት መፋለማቸው የሚቀጥል ነው የሚሆነው። ምናልባት እንግዲህ አሁን season holder፣ season ticket ያላቸው ብቻ ሜዳ መግባታቸው ነው ትልቁ እንቅፋት የሚሆነው። ሙሉ ስቴዲየም ላናገኝ እንችል ይሆናል ሙሉ season ticket የሌላቸው ሊበረክቱ ስለሚችሉ። እሱም ሆኖ ግን ቸልሲ አሁንም እድል አለው የሚል እምነት ነው ያለኝ። ሌላው ትልቅ እድል አለው።
ቸልሲ ያሸንፋል፣ በጠባብ ውጤት ያሸንፋል።
የኔም ግምት ይሄ ነው። Yeah፣ አርሰናልና ሌስተር ይሄ የሆነ አዝናኝ ጨዋታ ይሆናል ብዬ የምጠብቀው ጨዋታ ነው። አርሰናል ጥሩ mood ላይ ነው ያለው ይታወቃል። ሌስተርም አመቱ ጥሩ ባይሆንም አሁን አሁን በአውሮፓ ቀስ እያለ ነቃ እያለ እየመጣ ይመስላል።
አሁን ትንሽ ነቃ ብሏል።
የተጎዱ ተጫዋቾቹም ቀስ እያሉ እየመጡለት ነው። በእርግጥ ቫርዲ አሁንም ለአርሰናል አስቸጋሪ የነበረው ቫርዲ ነገ የለም የሚል ነገር
እፎይ እፎይ ብለዋል
የአርሰናል ደጋፊዎች። የገረመኝ በረኛው ራምስዴል በጣም ከሚያስቸግሩኝ ተጫዋቾች፣ መከራዬን ከሚያሳዩኝ ተጫዋቾች አንዱ ቫርዲ ነው እያለ ነበር ሰሞኑና ገርሞኝ ነበር። እና እሱም ነው እፎይ እያለ የሚመስለው። ለነገሩ ሙልጭልጭ ነው፣ የሚያዝ አይነት ተጫዋች አይደለም፣ ያስታውቃል።
ለጣጥፎ መርፌ ተወግቶ ብቻ እንዳይገባ እሱም ፍራ።
እንደዛም ሆኖ ጎል ያገባል። Offside trap እየጠበቀ ጎል ያገባል።
ታሞ እኮ እንትን ተብሎ ገብቶ ነቅንቆ እኮ ነው የወጣው።
ልክ ነው፣ ልክ ነው፣ አስታውሳለሁ። ይህ ጨዋታ ነው እንግዲህ አርሰናል እንዳልነው ነው፣ ጥሩ ሰሙነኛ ብቃቱ በጣም የሚያስወድሰው ነው።
Yeah፣ አርሰናል አራተኛ ደረጃ ላይ ነው 48 ነጥብ። ሌስተር 12ኛ ደረጃ ነው 33 ነጥብ። እንግዲህ አርሰናል ቤት ውስጥ እንግዲህ አየሩ ውብ ሆኗል። መናፈሻው አየር በዝቶበታል፣ አረንጓዴ ነገር በዝቶበታል። አጀማመሩ አስደንጋጭ ነበር። ዛሬ ግን በሚገርም ሁኔታ የ top four ቦታ ላይ ተቀምጧል። ይህንን ቦታ ደግሞ ለማጽናት እንግዲህ ነገ ሌስተርን ድል ማድረግ ግዴታው ነው። በተለይ የማንቸስተር ዩናይትድን እና የቶተንሃምን ውጤትም ደግሞ ይመለከታል። ስለዚህ ሂሳብ እንደሚሰራ ግልጽ ነው። በመጨረሻዎቹ ጨዋታዎች ዴቭ ዋትፎርድን 3-2 አሸንፏል። እንግዲህ ያንን ጨዋታ ነው አሸንፎ ይህንን top four የተረከበው። ተጋጣሚው ደግሞ ሌስተር ደግሞ በዩሮፓ ሊግ፣ አርሰናል እኮ እኔ እንጃ የዛሬ ዓመት የተጫወተ ነው ይመስለኝ እኮ አንዳንዴ፣ ምክንያቱም በሳምንት አንድ
አዎ፣ አንዳንዴ 3 ሳምንት ሁሉ ያርፋል። ከውድድሮች መውጣት ምን ያህል አሰቃይ እንደሆነ የምታየው በሱ ነው።
Anyway እሱ ዋትፎርድን አሸንፎ መጥቷል 3-2። ተጋጣሚው ሌስተር ደግሞ ዩሮፓ ኮንፈረንስ ሬንን 2-0 አሸንፎ ወደ ኤምሬት የተጓዘው። ስለዚህ እንግዲህ ሁለቱም በጥሩ mood ላይ ነው ያሉት ማለት እንችላለን የመጨረሻ ጨዋታቸውን በተመለከተ። ለአርሰናል ግን ድል ኦዴጋርድ፣ ሳካና ማርቲኔሊ ትልቅ አስተዋጽኦ አድርገዋል። አርሰናል አሁን በ48 ነጥብ እንግዲህ ከዩናይትድ በሶስት ጨዋታ ማስተካከያ እያለው ነው አራተኛ ደረጃ ላይ የተቀመጠው፣ ሶስት ጨዋታ የተሳካ ያለው። በዚህ ላይ ቅድም እንደነገርኩ ዛሬ ዩናይትድ ይጫወታል፣ ይመለከታል ውጤቱን። ስለዚህ ሂሳብ ሰርቶ የመግባት እድሉ ሰፊ ነው እንግዲህ እና top four ኡን በአስተማማኝ ሁኔታ ለማድረግ ጥሩ አጋጣሚ ይሆንለታል። እንግዲህ የመጨረሻ አርሰናል የመጨረሻ ስድስት ጨዋታዎች ስትመለከት ያጋጠመው ሽንፈት አንድ ጊዜ ብቻ ነው እና የመጨረሻዎቹ አምስቱ ላይ ደግሞ አራት ድል ሲያደርግ አንድ ብቻ ነው አቻ ያወጣው። በተለይ አራቱ የመጨረሻዎቹ 100% ነው ጉዞ ያደረገው። ይሄ በጣም ጥሩ mood ላይ መሆኑን ነው የሚያሳየው። ቡድኑ ከወገብ በላይ ያሉ ተጫዋቾች በጣም ጥሩ መግባባት እንዳላቸው ይታያል። ፍላጎታቸው ላይ ደርሷል። በተለይ ደግሞ ዣካና ፓርቴ ደግሞ በጣም ጥሩ ከሆነ ቡድኑ በጣም አስፈሪ ይሆናል። የማጥቃት flair ኡ በጣም ጥሩ ይሆናል። ወደፊት ይሄዳል። ባለፈው ጊዜ እንደተናገርኩት ዋትፎርድ ጋር ሲጫወቱ risk መውሰድ አይቻለሁ team ኡ ላይ፣ ቶሎ ተከላካይ ማስገባት ምናምን የለም አርቴታ ጋርና ይህን risk መቀጠል አለበት። አሁን ከሌስተርም ጋር አግብቶ ለሌላ ጎል መቀጠል እንዳለበት ነው የሚያሳየኝ። እና አሁን ቡድኑ በ PL ኡ ዴቭ በአማካይ 15.5 shoot per game ያደርጋል። ይሄ በጣም ጥሩ ደረጃ ላይ ለመቀመጡ አንድ ምልክት ነው። ኳስ ወደፊት እንደሚሄድ ነው የሚያሳየው ይሄን ስትመለከት። ምክንያቱም በሶስተኛ ደረጃ ላይ ማንቸስተር፣ ሊቨርፑል እና ሲቲ ናቸው የሚበልጡት። እነሱ ሌላ ፕላኔት ላይ ያሉ ስለሆነ ከእነሱ ጋር መፎካከር አትችልም። እና አሁን ግን ኳሱ ወደፊት ይሄዳል። ኳሱ ወደፊት ከሄደ ደግሞ የመግባት እድሉ ጥሩ ነው። እንትን option ህ ብዙ ይሆናል።
Yeah፣ አቅም ያላቸው ልጆች አሉ። Yeah።
አዎ፣ ተጋጣሚ ተከላካይም ሊደናበር ራሱ ላይ ማግባት ይችላል። ብዙ ብዙ advantage ኦች አሉ በተደጋጋሚ ወደ ላይኛው ሜዳ ስትገባ። ስለዚህ ይሄ ጥሩ ነገር ነው። እንግዲህ ከ Boxing Day ጀምሮ፣ በኖርዊች ከተሸነፈ ጀምሮ አርሰናል የመጨረሻው 10 ጨዋታ ውስጥ 25 ነጥብ ነው የወሰደው። 25 ነጥብ ወስዷል። ይሄ ማለት በየጨዋታው 2.5 point ወስዷል ማለት ነው። ይሄንን ደግሞ ከዚህ በላይ ጥሩ የሰሩት ማንቸስተር ሲቲና ሊቨርፑል ናቸው። ስለዚህ እሱ ሶስተኛ ደረጃ ላይ ያስቀምጠዋል። ይሄን ደግሞ ስትመለከት አርሰናል top four ውስጥ የተቀመጠው ዝም ብሎ በአጋጣሚ አለመሆኑ ነው የሚያሳይ። ምክንያቱም አሁን ቁጥሮች፣ በተለይ የማጥቃት ቁጥሮች ስትመለከት በሁለቱ ጭራቆች ናቸው እንጂ የሚበልጡት፣ በተረፈ ከሱ በታች ያሉትን team ኦች ሁሉ በልጧል። ስለዚህ ይሄ team top four ውስጥ ቢገባ ሊደንቅህ አይገባም ለማለት ነው። እና 32 ሆነ። ሌስተር ውስጥ እንግዲህ ሌስተር ውስጥ ጥሩ መነቃቃት እየታየ ነው። አንተ እንዳልከው ሊድስን 1-0 አሸነፉ፣ ሬንን አሸነፉ። ስለዚህ በተከታታይ እንግዲህ ሮጀርስ በማሸነፋቸው ጥሩ ሞራል ላይ ነው ያሉት። በ PL ኡ ላይም ደግሞ back to back አሸንፈዋል። ስለዚህ በሁሉም በአጠቃላይ ውድድር አራት ጨዋታ ላይ 100% ጉዞ አድርገዋል። ሁሉንም አሸንፈዋል። ይሄ ጥሩ ነገር ነው። በዚህ ላይ የአርሰናል ምልህ ስስ ብልትን የሚያውቅ ያልኩ ቅድም ያልኩ የቫርዲ ጉዳይ አለመኖር ለአርሰናል ሌላ ጥሩ advantage ነው። ሌላው ግን ሌስተር በተደጋጋሚ ሲነገር የነበረው የ defense ኡ ደካማ መሆን አንዱ የዌስሌይ ፎፋና በጉዳት ለረጅም ጊዜ አለመኖር ነው። ይሄ ልጅ አሁን ተመልሷል። እንደውም ኮንትራቱንም አራዝሟል። የሬን ለት አልገባም፣ በኮቪድ ምክንያት አልገባም፣ የኮቪድ ምክንያት። አሁን ግን በነገው ጨዋታ እንደሚኖር አሰልጣኙ ተናግረዋል። ከዛ ውጭ ግን ሌስተር ምናልባት ጉዳት ላይ አራት ተጫዋቾች አሉት፣ ማለት ከቫርዲ ሌላ ኢቫንስ አለመኖር ሌላ ደግሞ ችግር ነው እና ይሄ ለአርሰናል ጥሩ አጋጣሚ ነው እና ቤርትሮንትም የለም እና ካስታኝም የለም እንደዚሁ። ስለዚህ አሁን ወደ ምንድን ነው ወደ ግምቱ እንግባ ካልከኝ ልግባ፣ የምጨምረው ነገር ከሌለ።
No፣ አይ፣ ግምትን አስቀምጥ፣ ሰዓታችንም ስለሄደ።
አርሰናል በጠባብ ውጤት ያሸንፋል የሚል እምነት አለኝ ዴቭ። ጨዋታውን የሚመሩት አንቶኒ ቴይለር ናቸው። ጥሩ ዳኛ ናቸው። እኔ እወዳቸዋለሁ በነገራችን ላይ። እና አንቶኒ ቴይለር የሚመሩት ጥሩ ጨዋታ ይሆናል ይመስለኛል። በጣም ቆንጆ ጨዋታ ይሆናል። አንተ እንዳልከው መዝናናት ያለው፣ ሌስተርም mood ላይ ነው፣ አርሰናልም ጥሩ mood ላይ ነው ያሉት። ስለዚህ በኤምሬትስ ስለሆነ ጥሩ ጨዋታ የምናይ ይመስለኛል። ግን አርሰናል በጠባብ ውጤት ያሸንፋል የሚል እምነት አለ።
Yeah፣ ወደ አርሰናል ያደላል፣ ግን በቢጫና ቀይ የሚል ግምት አለኝ ደግሞ ለአቻ። Anyway ግን የአርሰናል ግምቴ ትንሽ ያጋድላል። በዚሁ እናብቃ።
በዚሁ እናብቃ እንችላለን።
ክቡራትና ክቡራን፣ እንግዲህ በተወዳጁ ብስራት ኤፍኤም HD ስፖርትን ነበር ስትከታተሉ የነበረው። ግምታችን ከጨዋታዎቹ አጠቃላይ ሁኔታዎች ጋር የተከታተላችሁትን ይመስል ነበር። ነገ በዩቲዩብ ደግሞ በስፋት በቪዲዮ ከእናንተ ጋር ቆይታ እናደርጋለን። ጨዋታዎችን አዳዲስ
በነገራችን ላይ ረበሽኩ። ብዙ ሰዎች የእሁድ ሰዓታችሁን ግለጹልን ይላሉ ዩቲዩብ ላይ ይሉናል እና እሱንም ብትገልጽላቸው ጥሩ ነው።
እሁድ እንግዲህ በዚህ ሀገር ብዙ ጊዜ ማታ ነው የምንሰራው። በዚህ ሀገር
ጨዋታው እንዳለቀ ነው ሁሌ የምንሰራው።
ጨዋታዎች እንዳለቁ ብዙ ጊዜ እንሰራለን።
ጨዋታዎች ባለቁ በ2 ሰዓት ጊዜ ውስጥ እንሰራለን። ሁሉም ጨዋታዎች ማለት ነው። በተለይ ገፋ ብለው የማታ ጨዋታዎች እንዳለቁ በ2 ሰዓት ልዩነት ውስጥ እንሰራለን። አንዳንድ ጊዜ እኩለ ሌሊት ይሆናል በኢትዮጵያ፣ እዚህ የሰራንበት ሰዓት ምሽት ይሆናል። ግን ያው በንጋታው ወዲያው በጠዋቱ ብዙዎች እንደሚከታተሉት እያየን ነው። ተከታተሉ ነው በነገራችን ላይ በዩቲዩብ የእኛም ጥሪ። እናመሰግናለን ሁሴኖ፣ አንተንም እንዲሁ ቅዱስንም አመሰግናለሁ ለቀረጻው፣ ለአጠቃላይ ነገሩ። ክቡራትና ክቡራን እንዳልኩት ነው፣ በዩቲዩብ እንገናኝ። መልካም ጊዜ ብያለሁ። Bye bye ሁሴኖ።
ቻው ቻው። Bye bye bye።
Bye.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!